ሰላም ለእናንተ ይሁን የተወደዳችሁ ወገኖቼ፣ ዛሬ ተረት ይዤላችሁ ቀርቤያለሁኝ። ተረት ለሕፃናት አይደለም እንዴ ካላችሁ አንዳንድ ጊዜ አዋቂዎችም ተረት ያስፈልጋቸዋል። አዳምጡኝ፣ በጣም እንደምትወዱት እርግጠኛ ነኝ። ተረት ተረት። በአንዲት ሀገር ላይ የሚኖሩ በጣም የሚዋደዱ ወንድማማቾች ነበሩ። እነዚህ ወንድማማቾች ሲጫወቱ ሲቦርቁ ያደጉበት አንድ የእግር ኳስ ሜዳ ነበራቸው። ሁለት ቡድን ሆነው እያንዳንዳቸው 11 11 ተጫዋቾች ነበሯቸው። በሁለቱም ቡድኖች መካከል መሸናነፍ ሲፈጠር የጨዋታውን ሕግ አክብረው ተሸናፊው ለአሸናፊው ተገዢ ይሆንለታል። እስከ መቼ? እስከሚቀጥለው ግጥሚያ ድረስ ብቻ ማለት ነው። በዚህ ጤናማ ፉክክር ሁለቱም ቡድኖች እየተዝናኑ ደስተኛ ሆነው ይኖሩ ነበረ። ከዕለታት አንድ ቀን ምን ሆነ መሰላችሁ? አንድ የሀገራቸው ሰው የሁለቱም ቡድን የበላይ ሆኖ ለመንገስ ፍላጎት ያድርበታል። ለዚህ ዓላማውን ማሳኪያ እንዲሆንለት አንድ እቅድ ያወጣል። የተሸፋፈነ ስጦታም ይዞላቸው ወደሚጫወቱበት ሜዳ ይመጣል። ቀጥ ብሎ ወደ ጨዋታው ሜዳ በመግባት ጨዋታውን ያቋርጣቸዋል እና እንደዚህ ሲል ሐሳቡን አቀረበ። የተወሰኑት በሐሳቡ ተስማሙ። አሳመናቸው። እናንተን የመሰለ አቅም ያለው ሰው እንዴት ዘመኑን ሁሉ በአንድ ኳስ ይጫወታል? ለዚያውም በእንዲህ አንድ አይነት ማሊያ። ይሄ ባርነት ነው። እኔ ለእናንተ የተሻለ ሐሳብ አለኝ። አንደኛ፣ ይሄ ማሊያ የባርነት ምልክት ከመሆኑ ባሻገር አንድ አይነት ስለሆነ ልዩ የሆነ ውበታችሁን ሸፍኖታል። ውበታችሁን የሚያጎላ አዳዲስ የራሳችሁ የሆነ 22 ማሊያ ይዤላችሁ መጥቻለሁ። ሁለተኛ፣ ለ22ታችሁ አዳዲስና ምርጥ ኳሶች የራሳችሁ የሆኑ ኳሶች አምጥቼላችኋለሁ። ምን በወጣችሁ እድሜ ልካችሁን እንዴት በአንድ ኳስ ብቻ ትጫወታላችሁ? በማለት 22ቱን ኳሶች ሜዳ ላይ ዘረገፋቸው። ወንድማማቾቹም የኳሶቹን አዳዲስነትና የተለያየ ቀለማት ሲያዩ ጎመዡ። እየተገፋፉና እየተንጫጩ በራሳቸው በቃ የየራሳቸውን ኳስ እጃቸው ለማስገባት ተጣጣሩ። ሁለተኛ፣ ለ22ታችሁም አዳዲስ የየራሳችሁ ኳሶች አምጥቼላችኋለሁ። ምን በወጣችሁ እድሜ ልካችሁን በአንድ ኳስ ብቻ ትጫወታላችሁ? በማለት 22ቱን ኳሶች ሜዳው ላይ ዘረገፋቸው። ወንድማማቾቹም የኳሶቹን አዲስነትና የተለያየ ቀለማት ሲያዩ ጎመዡ። እየተገፋፉና እየተንጫጩ የየራሳቸውን ኳስ በእጃቸው አስገቡ። አንድ አይነቱን ማሊያቸውንም አውልቀው በመጣል አዲሱንና ዥንጉርጉሩን ማሊያቸውን ለበሱ። ጥቂት ወንድሞች ይሄ ነፃ ስጦታ ድብቅ ዓላማው ስላልተዋጠላቸው እኛ ወንድማማቾች ነን፣ ይህን አንድ አይነት ማሊያ የገዛችልን እናታችን ናት። በቀላሉ አውልቀን መጣል አንችልም። በድሃ አቅሟ ያለበሰችን ማሊያ ስለሆነ ይሄን አውልቀን ጥለን እሷን ማስቀየም አንፈልግም። ኳሱም ቢሆን አንድ ስለሆነ አንዱ በቂያችን ነው። የጨዋታውን ውበት የሚታየው በአንድ ኳስ ስንጫወት ነው በማለት እምቢ ብለው መሀል ሜዳ ላይ ቆሙ። ሌሎቹ ግን በስጦታው ስለማለሉ በጣም ተቃወሟቸው። ካልፈለጋችሁ ሜዳውን ለቃችሁ ውጡ፣ ሂዱ በቃ እናንተ ካልፈለጋችሁ በማለት ገፋፍተው አስወጧቸው። ሰውየው በጣም ደስ አለው። ትሰማላችሁ፣ ያሸነፈ ሜዳውን በሽልማት ይወስዳል በማለት ፊሽካውን ነፍቶ ጨዋታውን አስጀመራቸው። ታይቶ የማይታወቅ ትርምስምስ ተፈጠረ። አንዳቸውም ጎል ማግባት አልቻሉም። ጨዋታው ሳያልቅ ሰዓታት ተቆጠሩ። የጨዋታ ሕግ ታውቃላችሁ፣ 90 ደቂቃ ብቻ ነበር። አሁን ለሰዓታት ተጫወቱ። ትንሽ ቆይተው የኔን ኳስ ነካብኝ፣ የኔን ኳስ ነካብኝ በሚል ጸብ ተፈጥሮ እርስ በርሳቸው ይደባደቡ፣ ይፈነካከቱ ጀመር። ወንድማማችነት አንገት ደፍታ ከሜዳው ወጥታ ሄደች። ዳር የቆሙት ይዘው ሊመልሷት ሞከሩ። ሆኖም ግን እነሱ ራሳቸው ከሜዳ ውጪ ተገፍተው ስለወጡ አልቻሉም። አጫዋቹ በፈራረሰ ወንድማማችነት እየሳቀ ጥሏቸው ወደ ቤት ሄደ። ዘመዶቹን ሁሉ ሰብስቦ በየቤታቸው በመግባት ያላቸውን ሁሉ ዘረፋቸው። ዕቃቸውንም ጭኖ በፊት ለፊታቸው ሲያልፍ እንኳን ዞር ብሎ ያየው አልነበረም። እነሱ በራሳቸው ጸብና ብጥብጥ ተወጥረው ነበረ። ጸቡም ከድብድብ አልፎ ወደ መገዳደልና ደም መፋሰስ ከፍ አለ። የተገፉት ጥቂት ወንድማማቾች እረ የሰው ያለህ፣ እረ ወንድሞቻችን ተጫረሱ፣ እረ የሰው ያለህ ድረሱልን ቢሉ ማንም የሰማቸው የለም። ባዶ ጩኸት፣ ሰሚ ያጣ ጩኸት። ሰዓቱ መሸ። ዘግናኙ ጨዋታም ቀጥሏል። ተረቴን መልሱ፣ አፌን ሌላ ቀን።